አርብቶ አደር ጎርቦ በቀቴ በዳሰነች ወረዳ የባዩ ቀበሌ ሊቀመንበር ናቸው። እሳቸውን ጨምሮ አርብቶ አደሩ ማህበረሰብ በወንዙ ዳርቻ ላይ ከእንስሳት እርባታ በተጓዳኝ የበቆሎና የማሽላ ሰብሎችን በማልማት ሕይወታቸውን መመስረታቸውን ይገልጻሉ። ከቅርብ ጊዜ ወዲህ ግን የውሃ ሙላት በተደጋጋሚ እየተከሰተ ለችግር እየዳረጋቸው መሆኑን ጠቅሰዋል።
ከወንዙ በየጊዜው እየሸሸን እዚህ መጥተናል። በሰፈርንበት አካባቢም በግራና በቀኝ በውሃ ተከበናል። አሁን ላይ የኑሮ ዘይቤያችንን አጥተናል፣ ተቀይሯል። መንግስት በሚያቀርብልን እርዳታም እየኖርን ነው። ዘላቂ መፍትሄ ከመንግስት እንሻለን።
በደቡብ ኦሞ ዞን ዳሰነች ወረዳ የኦሞ ወንዝና የቱርካና ሐይቅ የውሃ ሙላት በሰው ሕይወት ላይ ያደረሰው ጥፋት ባይኖርም በወረዳው የትምህርትና የጤና ተቋማትን ጨምሮ መሰረተ ልማቶችን ከጥቅም ውጭ አድርጓል። በዚህ ረገድ ከአጭር ጊዜ አኳያ በውሃ ሙላቱ የተፈናቀሉ ወገኖችን በጊዜያዊ ማቆያ በማስፈር የዕለት ደራሽ ድጋፍ እየተደረገ ነው ሲሉ የክልሉ ርዕሰ መስተዳደር ተናግረዋል። በማሽን በመታገዝ ውሃን የመገደብና ወደ ሌላ አቅጣጫ የማፋሰስ ተግባርም እየተከናወነ መሆኑን አመልክተዋል። ለዚህም እንቅስቃሴ ከአካባቢው ባለሀብቶችና ከሚመለከታቸው የፌዴራል ተቋማት ጋር በመቀናጀት እየተሰራ መሆኑን ርዕሰ መስተዳደሩ አስታውቀዋል።
ሰው ላይ ጉዳት ሳያደርስ ውሃውን ጥቅም ላይ እንዴት ነው ማዋል የምንችለው? ቀድመን በተጠና መንገድ ዜጎቻችንን ከውሃው ራቅ አድርገን አስፍረን የሚያስፈልግ መሰረተ ልማት ለነሱ አሟልተን ውሃው በተኛበት ወይም ደግሞ ወደሚመጣበት አካባቢ ለእርሻ ስራ ማዋል የሚያስችል፣ ለእንስሳት መኖ እንዲሁም ደግሞ የግብርና ስራ መስራት የሚያስችል ስራ ታስቦ ታቅዶ ሊሰራ ይገባል የሚል አቋም ነው ትልቁ በዘለቄታ የምንሰራው።
የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ጋንታ ጋማአ በበኩላቸው የኦሞ ወንዝ ባለፈው ዓመት ሞልቶ በመፍሰሱ በስድስት ክላስተር የሚገኙ 52 ሺህ የአርብቶ አደር የማህበረሰብ ክፍሎችን ማፈናቀሉን አስታውሰዋል። ዘንድሮም ደግሞ ከነዚህ በተጨማሪ በሶስት ክላስተር የሚገኙ ነዋሪዎች በውሃ ሙላት መከበባቸውን ተናግረው የውሃ ሙላቱ በተለይ የዳሰነች ወረዳ ዋና ከተማ የሆነችውን የኦሞራቴ ከተማን ስጋት ውስጥ መክተቱን አረጋግጠዋል። በመሆኑም የውሃ ሙላት ከተማዋንና የአካባቢውን ቀበሌዎች እንዳያጥለቀልቅ የመከላከልና ለተፈናቃዮች ጊዜያዊ ሰብአዊ ድጋፍ የማቅረብ ስራ እየተከናወነ መሆኑን አስረድተዋል።
ይህን ስጋት ለመቅረፍ አንደኛ በባለሙያዎች የታገዘ የማሽነሪ ድጋፍ በማድረግ ውሃው ወደ ከተማው እንዳይገባ ዳይኮች የመስራት፣ ውሃው ደግሞ ከሀይቁ እንደመጣ የሚገመተውን ውሃ ቀጥታ መውጫ በማዘጋጀት በዛ መውጫ ውሃው እንዲወጣ በማድረግ ወደ ከተማ የሚያደርገውን ጉዞና ከተማውን እንዳያጥለቀልቅ የመከላከል ስራዎች ተሰርቷል። ሌሎች ደግሞ ውሃው የከበባቸው አካባቢዎች ላይ ያለው ህብረተሰብ ጥንቃቄ እንዲያደርግና ደግሞ እነዚህ ሰዎች አስፈላጊው ድጋፍ በጀልባና በሌሎች መድረስ እንዲችል የማድረግ ስራ እየተሰራ ነው ያለው።